ሰላም ሰላም ውድ ተመልካቾቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አዱኛ ነኝ ከአዱስ ኪችን። ዛሬ በጣም አሪፍ እና በጣም ተወዳጅ የሆነ ምግብ ነው ይዤላችሁ የመጣሁት። እርግጠኛ ነኝ ሁላችሁም ትወዱታላችሁ። ቻናሌን subscribe ካላደረጋችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ደግሞ አይታችሁ ከወደዳችሁት like አድርጉ፣ ለሌሎችም እንዲደርሳቸው share አድርጉ። ወደ ዛሬው ስራችን እንመለስ። እሺ ውድ ተመልካቾቼ ዛሬ ለምንሰራው ስራ ዋና ግብአቶቻችን እንግዲህ እነዚህ ናቸው። የሚያስፈልገን ዘይት፣ ሁለቱንም ዘይት መጠቀም ትችላላችሁ። ከፈለጋችሁ ደግሞ አንደኛውን መጠቀም ትችላላችሁ። እኔ ሁለቱንም የተጠቀምኩት የወይራ ዘይት 150 ግራም እና የአትክልት ዘይት ደግሞ 150 ሚሊ ሊትር ማለት ነው። እሱን ነው የተጠቀምኩት። ከዛ ተጨማሪ ነጭ ሽንኩርት 4 ፍሬ ትልልቅ ከሆነ በቂ ነው። ያለዛ ደግሞ አንድ የሾርባ ማንኪያ የደቀቀ ነጭ ሽንኩርት፣ ከሙን ግማሽ የሻይ ማንኪያ የደቀቀ ከሙን፣ parsley እንደምታዩት ትንሽ parsley እንጠቀማለን። ሌላው ደግሞ tahini sauce ነው። Tahini sauce ማለት የማታውቁ ካላችሁ ከ sesame ወይም ከሰሊጥ የሚዘጋጅ ሶስ ነው። እሱን በሌላ ጊዜ ይዤላችሁ እመጣለሁ። Pack የተደረገም አለ፣ እሱን መግዛት ትችላላችሁ። ቤትም ለማዘጋጀት በጣም ቀላል ነው። ሰሊጡን ትንሽ ደቂቃ ሞቅ ሞቅ አድርጋችሁ ከዛ በዘይት ነው የሚፈጨው። እሱንም አዘጋጀቱን ይዤላችሁ እመጣለሁ በሌላ ጊዜ። ከዛ ውጭ የሚያስፈልገን ጨውና ሎሚ እስከ 6 የሾርባ ማንኪያ የሎሚ ጭማቂ ያስፈልገናል። ወይም ደግሞ 3 ቆንጆ ቆንጆ ሎሚዎች ያስፈልጉናል። ከዛ ውጭ በዋናነት ዋናው ግብአታችን ግን የሽምብራ ዱቤ ነው። ይህን ይመስላል የሽምብራ ዱቤ። ይህን የሽምብራ ዱቤ እንግዲህ ቀቅዬ አሳድሬው ነው። እናንተም ልታዘጋጁ ስታስቡ ቢያንስ 12 ሰዓት የሚሆን ዘፍዝፉት። ከዛ ብስል እስኪል ድረስ በጣም ሳይበስል ቀቅሉት። እንግዲህ ቀቅዬ ይሄን ያዘጋጀሁት አላሳያችሁም አቀቃቀሉ ቀላል ነው ብዬ ስላሰብኩ ነው። ከዛ በኋላ ከተቀቀለ በኋላ አቀዝቅዛችሁ እንደዚህ በቀዝቃዛ እንደዚህ ታሹታላችሁ። ከዛ እንትኑ ልጣጩ መነሳት ስላለበት ማለት ነው። ከዛ በኋላ እንደዚህ ታጠሉታላችሁ። ልጣጭ የሚባል ነገር አይኖረውም ሙሉ በሙሉ ባይሆንም ግን ይሄን ያክል ከለቀቀ በቂ ነው። ከዛ እንደዚህ ሁሉን ካዘጋጀን በኋላ ሎሚ 5 የሾርባ ማንኪያ የሚሆነውን እንጨምርና ከነጭ ሽንኩርቱ ጨውን አድርገን አንድ ላይ እንፈጨዋለን። አንድ የሾርባ ማንኪያ ዘይት እናስቀምጣለን። ከጀርባዬ ለሚሰማው ድምጽ ተመልካቾቼ በጣም ይቅርታ ጠይቃለሁ። ከዛም parsley ያችንን እንጨምራለን። ከፈለግን በቢላ ድቅቀን መጨመር እንችላለን። እኔ እንደዚህ ነው የጨመርኩት በእንጣጥሼ። ከዛን tahini ሶሳችንን እንጨምራለን። ግማሽ ኩባያ tahini ሶሳችንን ጨምረን ለአንድ ደቂቃ የሚሆን እንፈጨዋለን አንድ ላይ በደንብ እንዲዋሃድልን። ከዛ በኋላ የቀረውን ያዘጋጀነውን የዱቤ አተራችንን እንጨምራለን። ከዛን የቀሩትን ቅመማ ቅመሞች ግብአቶቻችንን እንጨምራለን። ከሙን እንጨምራለን። ከዛ ውሃ ደግሞ በረዶ የያዘ ውሃ፣ በጣም የቀዘቀዘ ውሃ ማለት ነው። እሱን 7 የሾርባ ማንኪያ ያስፈልገናል። አንዳንድ የሾርባ ማንኪያ እየጨመርን ቀስ በቀስ እንፈጨዋለን በደንብ ላም እስኪልልን ድረስ። ማሽናችሁ እስከፈጨላችሁ ድረስ በደንብ ላም ቢል በጣም ጥሩ ነው። ዘይት እንጨምራለን።
ከዛ በኋላ ቀስ እያልን እንግዲህ እስከ 6 ደቂቃ የሚሆን፣ እስከ 7 ደቂቃ የሚሆን እንፈጨዋለን። በጣም ቀላል የሆነ አዘገጃጀት ነው፣ ግን በጣም ደግሞ ተወዳጅ የሆነ ምግብ ነው። ብትጠቀሙት በጣም ደስ ይለኛል። ቤታችሁ አዘጋጅታችሁ አስቀምጡ እና በምትፈልጉ ሰዓት እንደዚህ ብትጠቀሙ በጣም አሪፍ ነው። ለልጆችም ለአዋቂዎችም በጣም ቆንጆ ነው። እንግዲህ ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እርግጠኛ ነኝ በጣም ወዳችሁታል። እንደዚህ ከሰራችሁ በኋላ ሳህናችን ላይ እንደዚህ decor አድርጌዋለሁ። ከላይ የወይራ ዘይት አድርጌበታለሁ፣ ሚጥሚጣ፣ ከዛ ደግሞ parsley አድርጌ እንደዚህ ቆንጆ አድርጌ አሳምሬያቸዋለሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ሁላችሁም ብትቀምሱት በጣም ደስ ይለኛል። እንደዚህ በ pita bread ቀብታችሁ ምናምን እንደዚህ መጠቀም ትችላላችሁ። በተጨማሪም ደግሞ ዳቧችሁን toast አድርጋችሁ ቀብታችሁ እንደ ሳንድዊች መልክ ምናምን በማዮኒዝ ፋንታ ማለት ነው በጾም ጊዜ መጠቀም ትችላላችሁ። በጣም አሪፍ ነው ተመልካቾች።
አብራችሁ እስከዚህ ሰዓት ድረስ ስለቆያችሁ አመሰግናለሁ። መልካም እመኝላችኋለሁ። መልካም ጊዜ። Bye.